ዲሞክራሲ እንዲሰፍን ዲሞክራሲን ጽፎታል ህገ መንግስቱ፣ ግን በተግባር የለም። እኛን የበለጠ ከሌላው የበለጠ አድርጎ የማስቀመጥ ጉዳይ አይደለም ምንታገል ያለ ነው። ስርዓቱን ነው የምንቃወመው።
በዚህ ትግል ጅማሮ ውስጥ ምናልባት ከ17 ዓመት ጀምሮ እስከዚህ ቀንና ሰዓት ድረስ የትግሉ ሜዳ ላይ እንዳለ ረድቻለሁ። አጠቃላይ ከማብራሪያዎች የተረዳሁት መሰረታዊ ጉዳይ ይሄ ነው። በዚህ ሂደት ውስጥ ግን አርበኛ አራጋው እንዳለ የአማራ ፋኖ በጎንደር የፖለቲካና ማህበራዊ ጉዳይ መምሪያ ኃላፊ እንዲሁም የተቋሙ ምክትል ሰብሳቢ እስከሚሆንበት ቀን ድረስ በተለያዩ አጋጣሚዎች አርበኛ አራጋው እንዳለን አናቀውም። ከዛም ከፍ ሲል ምናልባት ብናቅም የምናቀው አሁን ከምንፋለመው ከስርዓቱ ጋር ግንኙነት አለው የሚሉ ሐሜቶች፣ አሉባልታዎች ሁሉ ይሰማሉ። ይሄ ደግሞ የሚሰማው ከራሳችን በትግሉ ሜዳ ላይ ካሉ ወንድሞቻችንም ከስርዓቱም ጭምር ሊሆን ይችላል። ይሄ ጉዳይ ከምን የመነጨ ነው? አርበኛ አራጋው።
ዞሮ ዞሮ ያው አርበኛ አራጋው እንዳለ ከ17 ዓመት እድሜ በለጋነት እድሜ በወቅቱ አማራነት አይደለም ወደዛ ትግል የወሰደኝ፣ ኢትዮጵያዊነት ነው። ኢትዮጵያዊነትን ትግል ብዬ ዳር ደንበር ለማስከበር ብሄድም ግን አማራነት እዛ ቦታ ላይ ደግሞ ምን መልክ እንዳለው እንዳውቅ ረድቶኛል። ስለዚህ በወቅቱ እኔ የአንድ የኢትዮጵያ ልጅ የሀገር መከላከያ ሰራዊት ሆኜ ነው የሄድኩት። ወቅቱም የነበረው የሀገር መከላከያ ሰራዊት እንደዚህ እንዳሁን እንዳለንበት ስርዓት ወርዶ የቀበሌ ደንብ አስከባሪ እስኪመስል አይደለም የነበረው። ያኔ ያለው ኢትዮጵያዊነት መስተጋብሩ በጣም የተሻለ ነው። የህወሓት አካሄዷ በከፊልም ቢሆን ያው የራሷ የሆነን አጀንዳዋን ሊያስፈጽምላት የሚችለውን ሰው የመለየት ስራና የአማራን አሁንም ቢሆን ህገ መንግስቱን ሲረቅ አማራን የመምቻ መንገድ በመኖሩ የነበር እንጂ አብዛኛው የሀገር መከላከያ ሰራዊት ከገዢ መንግስቱ ጋር ሙሉ በሙሉ እንዳሁኑ ተላላኪ አይደለም የነበረውና በወቅቱ ለ5 ዓመት ያህል አገልግያለሁ። በዛ አልቆጭም። ያ ማለት ደግሞ የስርዓቱ አገልጋይነት ወይም የስርዓቱ ግብረ አበር ማለት አይደለም። እኔ ለኢትዮጵያ ሕዝብ ነው። ኢትዮጵያ ዳር ደንበሯ እስከተነካ ድረስ እኔ እንደ አንድ ኃላፊነት እንዳለው እንደ አንድ ዜጋ ማድረግ የሚገባኝን ነገር ተወጥቻለሁ። ከዛ መልስ ግን እኔ የማንንም የፖለቲካ ፓርቲ አባል ሁኜ አላውቅም። ምክንያቱም የሚያቀኝ ካለ በማስረጃ ቢገልጽልኝ ደስ ይለኛል። እኔ የማንንም የፖለቲካ ድርጅት አቀንቃኝም ሁኜም አላውቅም። የአማራ ሕዝብ በፖለቲካ ድርጅት ችግሩን ይፈታል ብዬ ስለማላምን የተፈጠሩ የፖለቲካ አደረጃጀቶች መነሻ ዓላማቸው የአማራን ሕዝብ ወይም የኢትዮጵያን ሕዝብ ነፃ እናወጣለን ብለው ቢያስቡም በተለያየ መንገድ የተለያየ ተግዳሮት እያመጡ ሲከስሙ ሲፈርሱ ስለምናያቸው ውጤት ያመጣ የፖለቲካ ድርጅት አይቼ አላውቅም። ያው ይህን መልስ ያመጣል ብዬ የማስበው ነፍጥ ብቻ ነው። ምክንያቱም በሀገራችን ዲሞክራሲያዊ ምርጫ፣ ፍትህ፣ ለህዝብ ማሰብ የሚል ስርዓት ተዘርግቶም ስለማያው በጉልበት ይመጣል፣ በጉልበት ነው የሚወርደውና የአማራ ህዝብ የመውጫ መንገዱ የአማራ ፋኖ ነው ብዬ ስለማምን የነበር የአማራ ፋኖ ስሙን ካገኘ ጀምሮ የነፍጥ ትግል በተለይ በበለጠ ከ2008 ጀምሮ ነው። ያኔ ነው የትግል መስመሩ ይህ ያዋጣል፣ ትክክለኛ መንገድ ይሆናል ብዬ ወደዚህ ትግል ውስጥ የገባሁት። ያኔ ለምን ብልጽግና ለምን ህወሓት አልተባልንም። በጭንቁ ቀን በችግሩ ቀን ከመንግስት ጋር እየተጋጨን ያኔ ምንም ባልነበረበት ሰዓት ምንም ለትግሉ በፍርሃት ቆፈን በስርዓት በመዋቅር የተደበደበ በስነልቦና ጫና የነበረ ማህበረሰብን አነቃቅተን ለትግል እንዲበቃ ትልቁን አስተዋጽኦ በማበርከታችን ከዛም ጋር ተያይዞ የቀደመ ትግላችንን ለማጉደፍ ስርዓቱም ይሁን አብረው የሚታገሉ ዱኩማኖች የተሻለ የትግል አግባብን ጠንቅቀው ማወቅ እንኳን የማይችሉ ስመ ታጋይ የተባሉ አንዳንድ ጓዶች ያው በጎንዮሽ የእኛን ስም ለማጠልሸት ብዙ ነገር ይጥራሉ። ነገር ግን ራሳቸውን ነው አሁን የሚያኮስሱ፣ ራሳቸውን ነው። ለምን እየተፋለምን፣ ምሽግ እየሰበርን፣ እየማረክን፣ እያስታጠቅን እያንዳንዳቸውን አርበኞችም ሳይቀር ስማቸውን መጥቀስ እዚህ የግድ ስለማይጠበቅብኝ ያውቁታል። ያስታጠቅኳቸውንም ማርኬ ያሳየዋቸውንም ያውቃሉ። ይህን መሆን ብልጽግና መሆን ነው ወይ? ማንን ነው እየማረክ ነው ያለ ነው? ማንን ነው እየወጋ ነው ያለ ነው? ብልጽግና ጋር ተያያዥነት አለው እንደዚህ ብሎ የሚሉት ራሳቸውን መግለጽ እንዳይገለጹ ይህን ሽፋን ይህን የሚሉት ራሳቸው የብልጽግና አባል ወይም የተለያየ ንክኪ ያላቸው፣ ለትግሉ ቀናይነት የሌላቸው፣ የአማራን ሕዝብ በትክክል በቅጡ የአማራን ሕዝብ ትግል በቅጡ የማያውቁ ናቸው። ምክንያቱም ትግል ምንድን ነው የሚመስለው? እንዴት ነው የምታገለው? ከማን ጋር ነው የምታገለው? ከብልጽግና ጋር ሆኖ ለዚህ አማራ ሕዝብ በጣም የተሻለ ተጋድሎ ሊያደርግ የሚችል ታጋይ ካለ ከስሙ ብቻ አይደለም፣ የአማራን ሕዝብ መውጫ መንገድ መፍትሄ ያለው አካል ወይም አባል ካለ እሱን ልደግፈው እችላለሁ። ከዛ ውጭ ግን ከስርዓቱ ጋር ከህገ መንግስቱ ጋር ግን እጅግ ጥለኛ ነኝ፣ ጸበኛ ነኝ። እየታገልኩት ነው። እንደ ብሔር ብሔረሰብ የፈለገውን ብሔር ብሔረሰብ ይሁን ምንም አይነት ጥላቻ የለንም። እኛም የአንድ ፓርቲ የማንንም ፓርቲ ተከታይም አይደለንም። ስርዓቱን ነው የምንቃወመው። ኢቪንም ባለስልጣኑም ቢሆን የየግል ኑሮን አይደለም የወጣ ነው። ይሄ ሀገራዊ ነው። በዘር፣ በባህል፣ በታሪክ፣ በእምነት በተለያየ መንገድ የተጎዳው ማህበረሰብን እሱን ግምት ውስጥ አስገብተን ነው የወጣ ነውና በዚህ ጉዳይ የተለያየ ስም የሚሰጡ ግለሰቦች ራሳቸው የስሙ ባለቤት ናቸው ብዬ ነው ማምነው። ሲፈተሹ ይህን ያሉ የተናገሩ አሁንም የሆነ ነገር ሊሉ የሚፈልጉ፣ የሆነ ትግሉን ወደኋላ እንዲቀር ወይም ራሳቸው የሆነ በዝና መስከር የሚፈልጉ፣ የተሻለ የብልጫ ብልጫ የሚወሰድባቸው፣ የጀግንነት ሜዳ ላይ የጦር ሜዳ ላይ የተሻለ ሚና የሌላቸው ሰዎች በቃ የተሻለውን ወደኋላ የመጎተት እኛ እንደ ባህልም ተቆጥሮ ቆይቷል። ይሄ ደግሞ ጠላት የፈበረከልን ነው። አንዱን አንዱ ያለመውደድ፣ አንዱን አንዱ ያለማክበር፣ አንዱ አንዱን ያለማጀገን የተፈጠረ ልዩነት ነው እንጂ እኛ የማንንም ፖለቲካ ተከታይም አይደለንም። እንኳን በዚህ ዘመን ሁሉ አማራ ገብቶት አስቦበት የህልውና ጉዳይ ደረጃ ደርሶ የመኖር ያለመኖር መሆኑን አውቆት አብሮን እየታገለ እየወጣ እየወረደ በዛኔ በጭንቁ ቀንም እንኳን የመንግስትን ስርዓት ተንጠልጥለን አይደለም ይህን ትግል ያመጣ ነው። ከስርዓቱ ውጭ ነን፣ ስርዓቱን ተቃውመን ነውና ከስርዓቱ ጋር የሚያገናኙ ሰዎች ራሳቸው የስርዓቱ አገልጋይ ናቸው ብዬ ነው የምገምተው። ለምን አንዳንዴ ሌባው ሌባ ብሎ ሊናገር ይችላል። ፖለቲከኛው አንተ የሌላ ፖለቲካ አቀንቃኝ ነህ ብሎ ሊገምት ይችላል። እኛ እንኳን አይደለም እኔ ተቋማችን የማንንም የፖለቲካ ሸቃጭ በጀርባው አንጠልጥሎ ቢመጣ ይሄ ተቋም አያስተናግድም። እስካሁንም ማዕከላዊ ድርጅትም ይሁን የተለያየ መንገድ ለማዋለድ የተቸገርነው ይህን የማጥራት ስራ ላይ ስላለን ነው። እኛ በስም አይደለም ከሌ ብልጽግና ነው፣ ከሌ እንዲህ ነው፣ ከሌ እንዲህ ነው ምናምን ብለን የምንፈርጀው ከምግባሩም ጭምር ነው። ምግባሩ ስራው በስራ የሚተረጎም መሆኑን እያጠናን በመርህ በአሰራር ነው የምንይዘው። ስለዚህ ብዙ ፖለቲካ አጀንዳ ይዞ የአማራን ትግል ለማጨናገፍ ይህን ያልተፈለገ ስም በመስጠት ትግሉ እንዲራዘም እንዲጎተት የሚያደርጉ አንዳንድ ግለሰቦች ስላሉ እንጂ በግሌ እኔ እንደ ግል አራጋው ማለት የአማራ ሕዝብ አገልጋይ፣ የአማራ ሕዝብ ተላላኪ እንጂ የማንንም ፓርቲ የማንንም ፖለቲካ ተላላኪ አገልጋይ አይደለሁም።
ቀጣዩ ጥያቄ የሚሆነው አሁን ያለንበት የአማራ ሕዝብ የህልውና ትግል በፍጹም አጥብቆ የሚሻው አንድ መሰረታዊ ጉዳይ፣ አንድ መሰረታዊ ሀቅ አለ። ትግላችን ፍጹም አንድነትን የሚፈልግበት ወቅት፣ አንድ ሆኖ መታገልን፣ አንድ ዓላማ፣ አንድ ግብ፣ አንድ የትግል መርህ ይዞ የሚታገልበት ወቅት ላይ ነው ያለነው። አንድ ስንሆን እናሸንፋለን። ሁሉም አንድነትን በጣም አጥብቆ ህዝባችንም ሰራዊታችንም አጥብቆ የሚፈልግበት ወቅት ነው። ከዚሁ ጋር ተያይዞ የአማራ ህዝብ የህልውና ትግል ወደ አንድ እንዳይመጣ የሚያደርጉ አስተሳሰቦች ትግሉ ሜዳ ላይ አሉ የሚሉ አካላት አሉ። ከዚህ ጋር ተያይዞ ምናልባት ጉዳዩን የበለጠ አንተም እንድትሄድበት ስለምፈልግ፣ እነዚህ አስተሳሰቦች አደረጃጀት ወለድ አስተሳሰቦች ናቸው። አደረጃጀት ወለድ አስተሳሰቦች ናቸው። የትግላችን መሰረታዊ ጉዳይ ህዝባችን የህልውና አጣብቂኝ፣ የህልውና ጥያቄ ውስጥ ያለ ህዝብ ነው። መንግስት መር፣ ስርዓት መር፣ መዋቅር መር የሆነ genocide፣ የጅምላ ግድያ፣ የጅምላ ጭፍጨፋ ታውጆበት ራሱን የመከላከል፣ ራሱን የማዳን ትግል ላይ ነው ያለው። ይሄንን ጉዳይ ደግሞ አንድ ሆኖ መታገል ነው የበለጠ ውጤታማ ሊያደርገው የሚችለው ለሚሉ አካላት በትግላችን ውስጥ አንድ እንዳንሆን ያደረጉ አስተሳሰቦች አንድም አደረጃጀቶች አሉ ወይ? እውነትም አንድ አደለንም ወይ? የአንድነት ጉዳይ ሲነሳ በተለይ እንደ ፖለቲካ እና ማህበራዊ ጉዳይ መምሪያ ኃላፊነት politically ም ከምንም በላይ መሬት ላይ ያለው ሀቅም ምንድን ነው የሚለውን እንድታነሳ ፈልጌ።
እኛ የአማራ ፋኖ በጎንደር አርበኛ ባየቀን ነው የሚመራው አንዱ የአማራ ፋኖ በጎንደር ግዙፍ ተቋም ነው። በበርካታ ክፍለ ጦሮች የታጀበ ትልቅ ግዙፍ ተቋም፣ በመርህ የሚታገል፣ ተቋማዊ አሰራርን ተከትሎ የሚሰራ፣ የብዙ ምሁራኖችም ተዋጊዎችም የተለያዩ የስራ መክሊት ያላቸው አባላትና ኃላፊዎች የተሰባሰቡበት ተቋም ነው። ይህ ተቋም በቂ ስላልሆነ እንደ ጎንደር ሁለተኛ የአማራ ፋኖ ጎንደር እዝ የሚል የተቋቋመ ድርጅት አለ። የወል ስማችን የአማራ ፋኖ ነው። እንደ ተቋም እንደ ሀሳብ ግን እንደ አደረጃጀታችን በሀሳብ ልዩነት ሊኖር ይችላል። ያን ልዩነት አጥቦ ግን አንድ ተቋም ለመሆን እየሰራን እንገኛለን። አንድ ለመሆን ለብዙ ወራቶች እኛ ወደ እነሱ እንኳን እየደከምን እነሱም ወደኛ እየመጡ ያው አንድነቱን ለመስራት ብዙ ለፍተናል፣ ደክመናል። ያው በዚህ ሰዓት ከመንግስትም ከተለያየ መንገድም ከውጭም ከሀገር ውስጥም አንድ እንዳንሆንም ጭምር የተለያዩ ተግዳሮቶች፣ የተለያየ እሳቤ ያላቸው ግለሰቦች ጣልቃ እየገቡ አንድነት እንዳይኖረን እየጎተቱ ባለበት ሰዓት ከሁለት ወደ ሶስት እንዲሰነጠቅ ያደረጉ የሐሳብ ድኩማን ግለሰቦች ተፈጥረዋል። ይህ ደግሞ በዚህ ሰዓት ይህ ስርዓተ መንግስቱ የአራቱም ክፍለ ሀገራት እና ከዛም ውጭ ያሉ አንድ እንዳይሆኑ አብክሮ በሚሰራበት ጊዜ እነዚህ ደግሞ ከዛ ልቀው ከስርዓቱ ሊያፈርሰን ከተዘጋጀው፣ ከሚገድለን፣ ከሚያሳደን፣ ከሚያፈናቅለን፣ ብዙ ነገራችንን የኛን ከዚህ ምድር መጥፋት ከሚያስብ ልቀው ጎንደርን ከሶስት እንዲሰነጠቅ አድርገውታል። ይህ ከጠላትም የበለጡ መሆናቸውን ለማረጋገጥ እየሞከርን ነው። ራሱን ችሎ ተቋም ሆኖ መስራትም እንኳን አንድ ሐሳብ ነው የነበረው። ተቋም ሆኖ የአማራን ሕዝብ ነፃ ለማውጣት ሳይሆን ሶስተኛ ተሰንጥቆ እንደ ንግድ ድርጅት ስም እየሰየሙ በዛ ስም፣ በአማራ ፋኖ በጎንደር ስም፣ በክፍለ ጦሮች ስም የንግድ ድርጅት ነው። አንዱ የተሻለ የተዋወቀ promote የተደረገ የንግድ ምልክት ያለበት ንብረት ዕቃ ካለ ልክ ያንን በማስመሰል ተሰርቶ ለገበያ ላይ እንደሚውለው እነዚህም ያንን ነው ያደረጉ። ስለዚህ ከጠላትም የሚልቁት ያልነው እዛ አንጻር ነው። በስም በማንነት አማራ የምንባለውን ነን ብለው ነው የሚገምቱት፣ ግን አሰራራቸውና ምግባራቸው ግን ከአማራ ውጭ ነው። ይህን ደግሞ መሬት ላይ ያለውን ማህበረሰባችን የማህበረሰብ ክፍላችን ከሀገር ውስጥም ከውጭም ተቀናጅተው ስለሆነ የተወሰኑ ግለሰቦች ናቸው። እነዚህ ተቋም አይደሉም። በእርግጥ ግን የተቋሙን ስም ተቋም ነን እያሉ እንደገና እያደናገሩና የመክፈያ መንገድ እያፈላለጉ ባይሳካም ቢሳካም በተለያየ መንገድ ተቋሙን ከሶስት እንዲሰነጠቅ አድርገውታል። ስለዚህ ሁለቱ እንኳን አንድ እንዳይሆን የበለጠ ተግዳሮት ሆነዋል ማለት ነው። ምክንያቱም ሁለቱ ለመገናኘት እንደገና ሶስተኛ ተቋም ይኖር ይሆን ብለው የማደናገር ስራ እየሰሩ ነው ያሉት። በዚህ መንገድም የስነ ምግባርና የአሰራር የዓላማና ግብ የአስተሳሰብም ችግር ሁሉ የገጠማቸው የተቋም ክፍል መሆናቸውን ለማረጋገጥ ሞክረናል። ጋዜጠኛውም ይሁን ማህበረሰቡም ይሁን በምርመራ ውጤቱ ምን እየከወኑ እንደሆን የሚረዳው ጉዳይ ስለሆነ በዚህ መንገድም በአጋጣሚው የአማራ ህዝብ እና የአማራ ህዝብ ትግል ደጋፊዎችም ቢሆኑ እኒህ ተቋም የሚመስሉ ግን ደግሞ የአማራን ህዝብ ትግል ወደ ኋላ የሚገቱ የሚጎትቱ ግለሰቦችንና ቡድኖችን በጥንቃቄ ማየትም እንዲችል መልካም ጥሪዬን ማስተላለፍ ፈልጋለሁ። ጠቅለል ባለ መንገድ የጠላት ፕሮግራም ለኛ ችግር የለብንም። እንዴት እንደሚመጣ፣ በምን እንደሚመጣ፣ እንዴት ተግዳሮት እንደሚሆነን፣ በምን ሰርጎ እንደሚገባ ሁሉንም ነገር ለማወቅ አንቸገርም። ግን ከጎን ከብብት እንደ ቅማንጅር ተለጥፈው ታጋይ መስለው የጠላትን አጀንዳ የሚያስፈጽሙ እንዲህ እንዲህ አይነቶች የአማራን ከፍታ የአማራን የህልውና ጉዳይ ማረጋገጥ እንዳንችል ተግዳሮትና እንቅፋት የሚሆኑንን ኃይሎች በጥንቃቄ የትግሉ አካልም ቢሆን በጥንቃቄ ማየት እንዲችል በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። አመሰግናለሁ።
በዚህ ሁሉ ፈተና ውስጥ ሆናችሁ አሁንም ትግሉ በአግባቡ እየሄደ እንደሆነ እንረዳለን። በአጠቃላይ ግን ትግሉ አሁን ያለበት ቁመና ምንድን ነው የሚመስለው?
አሁን ትግሉ ያለበት ቁመና በጣም ከፍተኛ ደረጃ ደርሷል ማለት ይቻላል። ህዝባችን በሚፈልገው መንገድ ባይሆንም በእኛ ግን መሬት ላይ ባለነው ትግል ላይ ባለነው ከሚገጥመን ተግዳሮት ከምንፋለመው መንግስት መዋቅር አንጻር፣ ከተደራጀ የመንግስት መዋቅር አንጻር እኛ በፍጥነት ሂደናል ማለት ይቻላል። ምክንያቱም ህዝባችን በአንድ ጀንበር ነፃ ወጥቶ ከችግሩ አንጻር ከሚደርስበት በደልና ግፍ አንጻር ተሎ ተገቢውን በአጭር ጊዜ ተገቢውን ምላሽ ይፈልጋል። ነገር ግን ህዝባችን አሁን ማወቅ ያለበት ነገር ትግሉ በአንድ ጀንበር የመጣ አይደለም። እንደሚታወቀው ከአደረጃጀት ከታች ከጓድ ጀምሮ እስከ ሻለቃ፣ ከሻለቃ ብርጌድ፣ ክፍለ ጦር፣ እዝ፣ ጠቅላይ ግዛት አይቀር ወደ እንደዚህ ደረጃ የደረሰው ብዙ ፈተናዎችን እየተቋቋመ ነው። መጀመሪያ እንደተናገርኩት ከውስጥም ከውጭም ከሀገር ውስጥም ከሀገር ውጭም የተሳሰሩ የጥቅም መገፋፋት ጥቅማቸውን ለማስከበር የግል ፍላጎታቸውን ለማሳካት ይህን የአማራ ትግል ከጠላትም ጎን በመሰለፍ ትልቁን ተግዳሮት እንቅፋት እየገጠሙን ያን ሁሉ ፈተና እየተወጣ ነው የአማራ ፋኖ ለዚህ ደረጃ የደረሰ። እኛም ብቻ አይደለም፣ የተለያዩ የአደረጃጀት ያሉም እንደዚሁ እየከፈሉት ያለ መስዋዕት ልክ እኛ በምንከፍለው ልክ እየከፈሉ ነው። ጠቅለል ሲል አራቱም ጠቅላይ ግዛት በመናበብ ስለምታዩት የመንገድ መዝጋት በመናበብ፣ የመደገፍ በመናበብ፣ የመቃወም በመናበብ፣ ልዩ ኦፕሬሽንም በሚሰዉ የአርበኞች አመራሮቻችንም ስም ኦፕሬሽኖችን በመሰየምም አራቱም ክፍለ ሀገራት እየተናበብን ነው የምንሰራ ያለ። ከዚህ በላይ አንድነት፣ ከዚህ በላይ ተመሳሳይነት፣ ከዚህ በላይ የጋራ ግብ እና የጋራ ዓላማ መናበብ ሊኖር አይችልም። ይሄን መመልከት አለባቸው። ፍላጎቱ የህዝቡን ፍላጎት ማርካት እኛ ሳንችል ቀርተን አይደለም። በፈለግነው ህዝቡ በፈለገው መንገድ ብንሄድ መልካም ነበር። ነገር ግን ነፃ እንኳን የሚወጣው ህዝብም አንዳንዴ በማወቅም ባለማወቅም እንዲህ ስርዓት አልበኛና ትግላችንን የሚገዳደሩ ሁሉ እንኳን ሳያውቅም እየደገፋቸው እየቆየ ነው። እንደ ማሳያም ከዚህ በኋላ እኛን እየተጻረሩም እንኳን ትግሉን እየተጻረሩ እንኳን ከመንግስት ጎን ከመንግስትም መንግስት ከሚያደርገውም በላይ ለተቋሙ ለአማራ ህዝብ በደል እያደረሱም እንኳን እይታው ለአማራ ፋኖ ብቻ ሸክሙን ይሰጣል። በየደረጃው ያለ ትግሉን ማድረግ አለበት። ምክንያቱም ለሚታገለው ከማድረግ ይልቅ ለትግሉ እንቅፋት ለሆነው ሁሉ ድጋፍ የማድረግ የሚታዩ ችግሮች አሉ። ይሄ ባለማወቅም ሊሆን ይችላል። ነገር ግን ለወደፊቱ ይህን በጥንቃቄ ማየት ያስፈልጋል እንጂ ትግላችን በሚፈለገው ልክ ከሚፈለገውም በላይ ሂዷል ማለት እንችላለን። ምክንያቱም የመጡት አታጋይ ድርጅቶች ከዚህ በፊት በስርዓት እኛን ጠላት አድርገው እየታገሉ የመጡ ድርጅቶች ብዙ ዓመታትን ብዙ ደክመው ለፍተው ነው እዛ ደረጃ ላይ ቤተ መንግስት የደረሱት። የአማራ ህዝብ ትግል ግን ግፉ ስለበዛና የደረሰበትን በደል ስለገባው ይመስለኛል የፈጣሪ የግፉዓን አምላክም ተጨምሮበት በሚፈለገው ልክ ከዛም በላይ በአንድ ዓመት ውስጥ ጠቅለል ባለ መንገድ የህልውና ዘመቻውን ተረድቶት ወደ አደረጃጀት የገባው ባለፈው ከነሐሴ ክረምት ላይ ከተካሄደ ጎንደር ላይ ከተካሄደ ውጊያ በኋላ ነው። ሁሉም በዘመቻ አራቱም ጠቅላይ ግዛትን በትኩረት የጀመሩት። ከዛ በኋላ እዩት እንግዲህ አንድ አመት ውስጥ በጣም ትልቅ ደረጃ ደርሷል ማለት ይቻላል። ይህ ማለት ወደ መቋጫ ደርሷል ማለት አይደለም። ብዙ ፈተናዎች ሊገጥሙን ይችላሉ። እንደኛ አሰላለፍ የጠላት ማሰላለፍ በዛ ልክ ከዛም በላይ ከምዕራባውያንም ከተለያየ መንገድም በብድርም በዚህ በኢትዮጵያ ሕዝብ ስምም እየለመነም እየተበደረም ብዙ ነገር ነው የሚያፈስ። ተተኳሹንም በላይ አውሮፕላን፣ በታች ታንክ፣ የተለያዩ ከባባድ መሳሪያዎች ይህን ሁሉ እየተጠቀመ ያለን ጠላት ተፋልሞ ለዚህ ደረጃ ማብቃት በእውነት በጣም ሊመሰገን የሚገባ ነው። በትዕግስት ግን መጠበቅ፣ በትኩረት ማየት፣ እውነት የት ላይ ነው ያለው፣ የትኛው ተቋም ነው ሊያሻግረን የሚችል እያለ ህዝቡ ግን እየመዘነ ትግሉን በአጽንኦት ተረድቶ በትኩረት እያየ ትግሉን ከጫፍ እንዲያደርስ ይህን ግምት ውስጥ ማስገባት ይኖርበታል ብዬ ነው ማምነው።
በጣም ግሩም። ከዚሁ ጋር ተገናኝቶ ምናልባት በተለይ አሁንም ደግሞ በደንብ አጠናክረህ ስላነሳኸው ተቋማዊ አንድነትን ከማምጣት ጋር በተገናኘ አንድ ተቋም፣ አንድ የተቋም ስያሜ፣ አንድ የተቋም ስራ አስፈጻሚ፣ አንድ የተቋም መርህ፣ አንድ የተቋም አሰራር ህዝባችንም ሰራዊታችንም አጥብቆ ይፈልጋል። ከዚህ ጋር በተገናኘ ስራዎች እየተሰሩ እንደሆነ በቅርቡም ደግሞ አንድ አማራዊ ተቋም፣ አንድ አማራዊ ቤት በሀቅ በመርህ በህግና በስርዓት የሚመራ አንድ ተቋም ህዝባችን የገጠመውን የህልውና ትግል በመሪነት የሚያታግል አንድ ተቋም እንደሚያስፈልግም ጭምር ገልጸህልኛል። ከሱ በፊት እየተደረጉ ያሉ ጉዳዮች አንድ ተቋም ከመመስረት በፊት አንድ ሐሳብ፣ አንድ ተቋም ከመመስረት በፊት የመርህ፣ የዓላማ፣ የግብ እና የመሳሰሉት አንድነት መቅደም ስላለባቸው ነው እስካሁን አታጋይ ድርጅቱ ያልመጣው። ስለዚህ እነዚህ የሂደቱ አንድ አካል ናቸው፣ ድርጅቱን የመፍጠሩ የሂደቱ አንድ አካል ናቸው ማለት እንችላለን።
ይሄ የጋራ ቤት ለመስራት ከነምናምኑ አይደለም፣ ከነኮተቱ፣ ከነሸቀጡ፣ ከነግብስብሱ፣ ከጠላትም ከወገንም ያሉ ጠላፊ ሐሳቦችን፣ በታኝ ሰንጣቂ ሐሳቦችን እነሱን ሁሉ የማስታረቅ ስራን እዛ ላይ ነው ተጠምደን ያለ ነው። እንደ ቀላል ማዋለዱ የህዝብ ኃላፊነት የሌለበት ካልሆነ እንደበረረ የሆነ ድርጅት አዋልዶ የሚያስቀምጥ ከዚህ በፊት የአማራ ህዝብ በተለያየ መንገድ የፖለቲካ ሸቀጥ ማራገፊያ ሆኖ ሲሸቀጥበት ኖሯል። ይታገላል፣ ይደማል፣ ይቆስላል፣ ሀገር ይጠብቃል፣ ሀገር ይታደጋል። ነገር ግን ወደ ቤተ መንግስት የሚገቡት መልሰው እሱን የሚያሳዱ፣ የሚያጨናግፉ፣ የሚያፈናቅሉ፣ ሁለንተናዊ ችግር የሚፈጥሩ ለአማራ ህዝብ ትልቅ ችግር የሆኑ ስርዓት ነው እያዋቀረ የቆየው። አሁን ግን በዛ መንገድ አይደለም። ራሱን ቤተ መንግስት ማስገባት ሳይሆን ፍትህ የሰፈነባት፣ ዲሞክራሲ የሰፈነባት ኢትዮጵያን ማየት ነው። የጋራ ሀገር እኛን የበለጠ ከሌላው የበለጠ አድርጎ የማስቀመጥ ጉዳይ አይደለም ምንታገል ያለ ነው። እኛን እንደሌላው የማኖር ነው። ሌላውንም በትክክል ፍትህ እንዲያገኝ፣ ዲሞክራሲ እንዲሰፍን፣ ዲሞክራሲን ጽፎታል ህገ መንግስቱ፣ ግን በተግባር የለም። አሁን በተግባር መሬት ላይ ያልወረደ ህግ አይደለም የሚያስፈልገን ብለን እናምናለን። ስለዚህ እኛ ያለነው አሁን ከትግሉ ውስጥ ያሉ ሸርና ተንኮል፣ ሌላ ፍላጎት ያላቸው ከጀርባ ያዘሉን እነሱን ሁሉ የማራገፍ ስራ ተጠምደን ያለነው። አንድነትም ለመፍጠር የእያንዳንዱን ክፍለ ሀገር የምንናበበው እንደተናበብን ነው ያለነው። ያልተናበብነው ከኛ በተቃራኒ ወይም ከኛ ጎን ለጎን የወል ስማችን የአማራ ፋኖ የሆነ አደረጃጀቶች አሉ። ስለዚህ እነሱንም በጥራት የአማራን ህዝብ በሚመጥን፣ ባህሉን፣ ወጉን፣ ሃይማኖቱን በሚመጥን፣ የጎደለውን ነገር ማሳካት የሚችል የትግል መስመር ውስጥ የሚገቡ የጋራ ጥራት ያለው ድርጅት መመስረት ላይ ነን ተጠምደን ያለነው እንጂ በቅርቡ እነሱ እንዳሳካን የጋራ የሆነ የአማራ ተቋም ልናበስር እንደምንችል ተስፋ አደርጋለሁ።
ምናልባት በመጨረሻ አጠቃላይ ለሰራዊቱ መሬት ላይ ዋጋ እየከፈለ እየቆሰለ ህይወቱን እየገበረ ለሚገኘው ለሰራዊታችን እንዲሁም ለህዝባችን፣ መሬት ላይ የሚገኘው ህዝባችን ንጹሃን፣ ህፃናት፣ አረጋውያን፣ ማህበራዊ አገልግሎት ሰጪ ተቋማት ሳይቀሩ በስርዓቱ በጣም ግብዝ አካሄድ በድሮን እየወደሙ ነው የሚገኙት። ስለዚህ ለህዝባችን ሁለተኛው፣ ከዛ ባለፈ ለውጭው ማህበረሰብ አንዱ የምንታገልለት ለአማራ ህዝብ የአማራ ህዝብ የህልውና ትግል ነው ስንል አንዱ የምንታገለውም የትኛውም ቦታ ላይ ለሚገኘው የአማራ ህዝብ ጭምር ስለሆነ ለውጩ ወገናችን፣ በውጭ ለሚገኘው ወገናችን፣ ለነዚህና ለሌሎቹም አካላት የምታስተላልፈው መልእክት ካለ ይህንን መልእክት እንቀበልና የዛሬን በዚህ እንቋጭ።
መልካም፣ አመሰግናለሁ። ለአማራ ሕዝብ ጠቅለል ባለ መንገድ ለዚህ ለትግሉ አካል ለሆነው መሬት ላይ ለሚዋደቀው ወንድሞቻችን እህቶቻችን ማስተላለፍ የምፈልገው መልእክት በጀግንነት የአማራን ሕዝብ ነፃ ለማውጣት ገብቷችሁ እየተዋደቃችሁ ላላችሁት መላ ታጋዮች በተለያየ አደረጃጀትም ይሁን በአማራ ፋኖ በጎንደር የምትገኙ ይህን ትግል የምትታገሉለትን ዓላማ ከግብ ለማድረስ እንዴት ጠላት ላይ ለምን እንደምትተኩሱ፣ ለምን እንደምትታገሉ፣ የት ልትደርሱ እንደሆነ፣ የአማራ ሕዝብ ምን ጎሎት እንደሆነ፣ የአማራ ሕዝብ ትግል ታጋዩ ከእናንተ ጋር ያለውን መስተጋብር እያነበባችሁ የጠላትን ሴራና ተንኮል የመከፋፈያ የመነጣጠያ ፕሮፓጋንዳዎችንም ሁሉ ታሳቢ አድርጋችሁ ለቆማችሁት ዓላማ ብቻ ጸንታችሁ ትግላችሁን ከግብ እንድታደርሱም ጭምር ይህን ትግል ከግብ እንድታደርሱ በአጽንኦት አንድ መሆን ይኖርባችኋል ብዬ መልእክቴን አስተላልፋለሁ። ለመላው የአማራ ሕዝብ የትግሉ ደጋፊዎችና እዚህ ግፍና በደል ለሚፈጸምበት ህዝባችን ማስተላለፍ የምፈልገው አሁን የአማራ ህዝብ ያለህበት ሁኔታ ምናልባት በሰላም ወጦ ስለገባ ብቻ በአንዲት ቀጠና በሌላም ሁሉ መላ የአማራ ቀጠና ሰላም ያለ የሚመስለው አማራ ካለ ወስልቷል ማለት ይቻላል። ምክንያቱም በተለያየ ቦታ የሚደረገውን ይሄ የጠላት አጀንዳ ትምህርት ቤቶች፣ ተቋሞች፣ የእምነት ተቋሞችም ሁሉ በድሮን በመድፍ በተለያየ መንገድ ይህን ተቃውሞ ምክንያት በማድረግ ፋኖ እዚህ አለ በማለት ትምህርት ቤቶችን ሁሉ ሳይቀር በሞርተር በድሮን እየተቃጠሉ በጅምላ እየሞተ ነው ያለው በተለያየ ቀጠና የአማራ ሕዝብ። ትግሉ ላይ ያሉ ሰዎች አይደለም እንዲያውም መስዋዕት እየከፈሉ ያሉ፣ የእነሱ መስዋዕት ሰማዕትነት ነው። ምክንያቱም ለቆሙለት ሕዝብ ለቆሙለት ሀገር ይሄ ከፋፋይ አገር ሻጭ የሆነን ስርዓት ለመፋለም የሞቱት ሞቱ አይባሉም። ነገር ግን ነገ ይህን ትውልድ ማሻገር የሚችሉ የሚተኩ ሕፃናት፣ ወጣቶች፣ እናቶች፣ ሰላማዊ ማህበረሰብ በተለያየ ቴክኖሎጂ ባፈራቸው መሳሪያዎች እየተሞከረ ነው ያለው፣ እየተመታ ነው ያለው፣ እየተገደለ ነው ያለው። ስለዚህ ከዚህ ሁሉ ችግርና ስቃይ መከራ ከሚደርስበት ሞትና ስደት መፈናቀል ለመዳን ይህን የአማራ ፋኖ በተለያየ ሁለገብ ትግል መደገፍ ይኖርበታል። እንደ ከዚህ በፊቱ ዝም ብሎ ከንፈር በመምጠጥ እንዲሁ እንደ ተራ ነገር አይዟችሁ በማለት የሚገፋ አይደለም። በማተሪያልም በጥሬ ገንዘብም በሐሳብም በመስዋዕትም ልጆቹን ለትግል በመፍቀድም በተለያየ መንገድም ድጋፍ ማድረግ ይኖርበታል። እንዲሁ መስዋዕት መክፈል አይደለም። ያለውን ጥሪት ተጠቅሞም ቢሆን ጠላቱን አሽመድምዶ አስወግዶ በሰላም የሚኖርባት፣ የሚጸልይባት፣ የሚማርባት፣ የሚያዝንባት፣ የሚደሰትባት ሀገር ልትሆን ይገባል። ሐዘንም እንኳን በአግባቡ ማዘን የማይቻልበት ነው። ለቅሶ ላይ ሁሉ ሞርተር እየተጣለ ነው። ከሐዘን በላይ ምንም የመጨረሻው ነገር የለም። ሐዘናቸውን በቅጡ በማህበር እንኳን እንዳይለቀስ ሁሉ እየተደረገ ነው። በቀጠናችንም ያነበብነው ስላለ አረ የፋኖ ለቅሶ ነው እየተባለ ሞርተር ሁሉ እየተጣለ ነው የከረመውና ይህ ትልቅ እንደ ማስረጃም ስለሆነ ይህ genocide ነው። ምናልባት ጠላቶቻችን ይህን የእኛን ሞት ባይዘግቡትም ጉዳያችን ባይሉትም ግን እኛ አማራዎች የምንሞተው፣ የምንሰደደው፣ የምንፈናቀለው ግን ጉዳያችን አድርገን መያዝ ይኖርብናል ማለት እፈልጋለሁ። ወጣቱ እንደ ከዚህ በፊቱ የተለያዩ ቀጠናዎች ስልጠና ይሰጣል። በአቅራቢያቸው ያሉ ክፍለ ጦሮችን፣ እዞችን በማነጋገር ስልጠናን መሰልጠን ይችላሉ። በተለያየ መንገድም ትግሉን ለማፋጠን የወጣቱ ሚና ከፍ ያለ ነው። አባቶቻችን እናቶቻችን በችግር መንገድም ቢሆን እየተሰቃዩ እዚህ ደረጃ ደርሰዋል። የታችኛው ትውልድ የቀጣይ ከኛ በታችም ያሉ ትልቁ ፈተና ያ ነው። ከዚህ ፈተና ተረባርቦ መውጣት ካልቻለ ነገ የጎልማሳና የሽምግልና እድሜውን በአግባቡ መፈጸም እንደማይችልም ከወዲሁ ማወቅ ይኖርበታል። ለውጭ ለምትገኙ እህት ወንድሞቻችን ምናልባት በተለያየ መንገድ በፖለቲካውም በተለያየ መንገድም ችግር ደርሶባቸውም በኢኮኖሚ ችግርም የወጣችሁ እህት ወንድሞቻችን አላችሁ። እስካሁንም እየደገፋችሁን አይዟችሁ እያላችሁን እየጮሃችሁ ለሚሞተው ህዝባችሁ የበኩላችሁን አስተዋጽኦ እያደረጋችሁ መቆየታችሁ ይታወቃል። በዚህ መካከል የኛን መከፋፈል የኛን ስንጥቅ ደግሞ የሚፈልጉ ከገዢው መንግስት ውጭ ስላሉ ብቻ በዛ ስርዓት ላይ ሀገራቸው እንኳን ተፈናቅለው ወጥተውም እንኳን በዛ ስርዓት ተጠልፈው ወደኛ መርዛቸውን የሚረጩ ዲያስፖራዎችም እንዳሉ ግምት ውስጥ አስገቡ። ከነዚህ በማህበርም ሆነ በተለያየ መንገድ ገብተው የእናንተን የተለያየ አጀንዳችሁን እያወጡ ለጠላት የሚሸጡ እንዳሉም ጭምር ጥንቃቄ ማድረግ ይፈልጋል። ጣልቃም አትግቡ። በአጠቃላይ በየክፍለ ዓለማቱ የምትገኙ የአማራ ደጋፊዎችም ይሁኑ አማራዎች ጣልቃ አትግቡ በትግሉ። እናንተ ስራችሁ ከሱ ነው። ከዚህ ካለው ትግል በላይ የዲፕሎማሲውን ስራ የዓለም አቀፍ አጀንዳው እንዲያደርገው በሚዲያው በተለያየ መንገድ በኢኮኖሚውም መስራት የሚገባችሁን ነገር ጠንክራችሁ እንድትሰሩና በፍጹም አንድነት እንድትሰሩም ጥሪዬን ማስተላለፍ ፈልጋለሁ። መጀመሪያ አንዱኑ እናንተ ወደኛ አንዱኑ እያላችሁ የምትደውሉ ሁሉ የኛን አንድነት መሬት ላይ ያለውን እኛ እንወጣዋለን። መልካም ሀሳባችሁን መምከር ተገቢ ነው። ነገር ግን ይሄኛው እንዲህ ቢል፣ ይሄኛው እንዲህ ነው፣ ያነኛው አርበኛ እንዲህ ነው፣ ይሄኛው እዙ እንዲህ ነው የሚባሉ ጣልቃ ገብነቶችና ደጋፊ በመምሰል የመንደርም ይሁን የጎጥ አስተሳሰቦችን የተጠናወታቸው ብዙዎች ስላሉ እዚህ ድርጊት መቆጠብ ይኖርባቸዋል። ሌላው ሚዲያ ባለሙያዎችም እንደዚሁ የኛ ትግል ብዙውን ተግዳሮታችን ሚዲያ ነው። ምክንያቱም እኔን ደግፋችሁ ብቻ አይደለም መጮህ የሚገባችሁ፣ የአማራ ሕዝብ ትግል ምን ይመስላል እውነቱን ለመዘገብ ሞክሩ። የምርመራ ሙያም ሊኖራችሁ ይገባል። በእርግጥ በዚህ ሰዓት ሁሉም የጋዜጠኛ ሙያውን አይደለም እየተወጣ ያለው። ብድግ ብሎ ገንዘብ ስላለው ብቻ ሚዲያ ከፍቶ የፈለገውን ነገር ደግፎ ያልፈለገውን እያብጠለጠለ የአማራን ትግል የብሽሽቅ አድርጎት የሚንቀሳቀስ እንዳለ እየተረዳን ነው። በቲክታኩም በማህበራዊ ሚዲያውም በምኑም ይሄ በእውነት ጠላት የሚሰነዝረው በሚመስል የብሽሽቅ እየተደረገ ነው። ይህ ለኛ አይጠቅማንም። ከታሪካችን ከባህላችን አንጻር የማይመጥነንን የፕሮፓጋንዳ ስራ ሁሉ እየተሰራ በመሆኑ የሚዲያ ባለሙያዎች ትግሉን ብቻ አይደለም focus ተደርጎ መዘገብም ያለበት። አማራ ምንድነው የቸገረው? ምንድነው መሰረተ ልማቱስ በምን መንገድ እየሄደ ነው? ምን ያህል እያሽቆለቆለ ነው? ምን ያህል እየተጎዳ ነው? የሚለውንም ጭምር አሁን ከትግሉ ከታጋዮቹ ጋር ከመሪዎቹ ጋር ነው ዘገባው የሚካሄድ ያለውና ሚዛናዊ ሚዲያ እንዲኖርም ጥሪዬን ማስተላለፍ ፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን አርበኛ አራጋው እንዳለ የአማራ ፋኖ በጎንደር ምክትል ሰብሳቢና የፖለቲካና ማህበራዊ ጉዳይ መምሪያ ኃላፊ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። አድማጭ ተመልካቾቻችን ከአርበኛ አራጋው እንዳለ ጋር የነበረን ቆይታ ይሄንን ይመስላል። በሌላ ፕሮግራም በሌላ መርሃ ግብር እስከምንገናኝ ጤና ይስጥልን።